የተወደዳችሁና የተከበራችሁ አድማጮቻችን፣ የቶተንሃም ስፐርሱ ሊቀመንበር ሆኖ እያገለገለ የሚገኘው ዳንኤል ሌቪ አሁን ላይ እንግዲህ ከአሜሪካና ከኳታር ባለሀብቶች ቶተንሃም ስፐርስን ለመግዛት ለሚቀርብላቸው ጥያቄ ለማዳመጥ ዝግጁ እንደሚሆኑ እየተነገረ ነው የሚገኘው። ቶተንሃም እንደሚታወቀው በዚህ የውድድር ዓመት ላይ በፕሪሚየር ሊጉ እዚህ ግባ የሚባል performance ማሳየት ከብዶታል። እንደ ቡድን አንጌ ፖስቴኮግሉ የሚያሰለጥነው ስፐርስ ቡድናዊ መዋቅራቸው ከጊዜ ወደ ጊዜ ስስ እየሆነ እንደዚሁም ደግሞ የመንሸራተት አይነት ባህሪያቶችን እየተመለከትንባቸው ነው የምንገኘው በቶተንሃም ስፐርስ በኩል። በዚህ ምክንያት እንግዲህ ዳኒ ሌቪ በተለይ ቶተንሃም ወደ ዋንጫ አላመጣኸውም በሚል ተደጋጋሚ ትችቶች የተሰነዘረባቸው ነው የሚገኘው። እንደሚታወቀው ዳኒ ሌቪ የቶተንሃም ስፐርስ እግር ኳስ ክለብ የበላይ ኃላፊ ብቻ ሳይሆኑ የክለቡም የ share ባለቤት እንደሆኑ ይታወቃሉ እና ከኳታርና ከአሜሪካ እየቀረቡ የሚገኙ ጥያቄዎች አሉ። እነዚህን ጥያቄዎች ለመቀበል ሌላው እንግዲህ የ partner ኦቻቸው እንዲዘጋጁም ስለማሳውቃቸው ነው አንዳንድ የመረጃ ምንጮችም እያመላከቱ የሚገኘው። ሌላው ማንቸስተር ዩናይትድ እንግሊዛዊ አጥቂያቸው ማርከስ ራሽፎርድ አሁን ላይ እንግዲህ በአስቶን ቪላ ቤት እየተጫወተ ይገኛል። ታዲያ ዩናይትዳውያን እንግዲህ በ January ማለት ነው ተጫዋቹ እንግዲህ ወደ ቪላ ፓርክ ወደ በርሚንግሃም ካመራበት ጊዜ ጀምሮ በበርሚንግሃም በቪላ ፓርክ በቋሚነት እንዲፈርም እንደዚሁም የዩናይትድ ሰዎችም ይፈልጋሉ። 40 ሚሊዮን ፓውንዱን ማግኘት በአንድም በሌላ መንገድ ለማንቸስተር ዩናይትድ ሳይታለም የተፈታ ነው የሚሉ ሀሳቦችም እየተሰነዘሩ ነው የሚገኘው። ሌላው ግን ከዚሁ ከማርከስ ራሽፎርድ ጋር በተገናኘ የባርሴሎና እግር ኳስ ክለብና የባየር ሙኒክ እግር ኳስ ክለብ የበላይ ጠባቂዎች ማርከስ ራሽፎርድን ወደ ስብስባቸው መቀላቀል በሚችሉባቸው ጉዳዮች ንግግሮችን ለማድረግ ዝግጁ ናቸው የሚሉ ዘገባዎች እንደዚሁም እየተመለከትን ነው የምንገኘው። ለማንኛውም እንግዲህ በቀጣይ የማርከስ ራሽፎርድ መዳረሻ የት ሊሆን ይችላል የሚጠበቅ ጉዳይ ነው። ሊቨርፑላውያን በኒውካስትል ዩናይትድ ቤት እጅግ አስደናቂ ብሎ አስገራሚ ዓመትን እያሳለፈ የሚገኘው አሌክሳንደር ኢዛክን ወደ ቡድን ስብስባቸው ለመቀላቀል ከአርሰናል ጋር ፉክክር ውስጥ ስለመግባታቸውም የተገለጸ ነው የሚገኘው። ታዲያ ሊቨርፑላውያን እንግዲህ ተጫዋቹ ወደ ቡድን ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ ዳርዊን ኑኔዝን የዝውውሩ አካል አድርገው ማቅረብ፣ ያ ካልሆነ ደግሞ የተጫዋቹ ፈላጊ ነው እየተባለ የሚገኘው የስፔኑ አትሌቲኮ ዲ ማድሪድ እግር ኳስ ክለብ እንግዲህ ተጫዋቹን ለማስፈረም ይፋዊ የዝውውር ዋጋዎችን የማቀርብ ከሆነና እንደዚሁም በዝውውሩ ላይ ገፍቶ የሚመጣ ከሆነ ተጫዋቹን ወደ አትሌቲኮ ማድሪድ በመሸኘት በሚያገኙት ገንዘብ ከዛም እንደገና ከካዝናቸው ገንዘቦችን ጨምረው አሌክሳንደር አይዛክን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ የሚሉ ሀሳቦችም ተነስተዋል። አርሰናል እንግዲህ የተጫዋቹ ፈላጊ እንደሆነ ይታወቃል አሌክሳንደር አይዛክ። ነገር ግን ያው እነዚህ ግባ የሚባል የዝውውር ገንዘቦችን ማቅረብ እንዳልቻለ ይታወቃል። እስካሁን ኒውካስትልም ለተጫዋቹ ዝውውር የሚፈልጉት ገንዘብ እጅግ በጣም የተጋነነ ነው። 150 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ለአሌክሳንደር አይዛክ እንግዲህ እንደሚፈልጉ የተነገረ ነው የሚገኘው። በእርግጥ 25 ዓመቱ ላይ ነው የሚገኘው ተጫዋቹ። 150 ሚሊዮን ፓውንድም ሆነ 100 ሚሊዮን ፓውንድም የትኛውም ገንዘብ ቢወጣበት የሚያስቆጭ አይነት ተጫዋች እየሆነ አይደለም የሚገኘው። ነገር ግን በፕሪሚየር ሊጉ ዝውውሮችን ልብ ብላችሁ ተመልክታችሁ ከሆነ በከፍተኛ ገንዘብ የሚፈጸሙ የዝውውር እንቅስቃሴዎች ተጫዋቾች ላይ እንግዲህ ጫናዎችን ሲያሳድሩ መመልከት አዲስ አይደለም። ከዚህ በፊት በማንቸስተር ዩናይትድ ቤት ፖል ፖግባ፣ በአርሰናል ቤት እንደዚሁም ኒኮላስ ፔፔ፣ በቼልሲ ቤት እነ ማይካይሎ ሙድሪክን መመልከት እንችላለን። እነዚህ ተጫዋቾች እንግዲህ ከፍተኛ ገንዘብ ወጥቶባቸው ወደ ቡድኑ ከመጡ በኋላ ወይም ወደ ክለባቸው ካመሩ በኋላ ራሳቸውን በደንብ ማሳየት ከብዷቸው ሲንገዳገዱ መመልከት አዲስ ነገር አይደለም እና ይህ ጉዳይ እንግዲህ ብዙሃኖችንም እያስገረመ የሚገኝ ጉዳይ ነው። ሌላው እንግዲህ ከማንቸስተር ዩናይትድ ጋር የተገናኘ መረጃ ነው። ቪክተር ኦሲሜን ማንቸስተር ዩናይትድን ለመቀላቀል እንግዲህ ፍቃደኛነቱን እንዳሳያቸውም ይፋ ተደርጓል። የናይጄሪያዊ አጥቂ እንግዲህ ማንቸስተር ዩናይትዶች በቅድሚያ ከተጫዋቹ ጋር ስምምነት ላይ መድረስ የፈለጉበት ዋነኛ ጉዳያቸው የተጫዋቹ ቆይታ በኦልትራፎርድ ሰማይ ስር በተለይም እንግዲህ አመርቂ እንዲሆን ከወዲሁ ገና በጊዜ የዝውውር እንቅስቃሴዎችን አጠናቀው pre-season ን ከቡድኑ ጋር እንዲያሳልፍ ስለሚፈልጉ ነው የሚሉ ሀሳቦችም ተነስቷል። ወደ ሲንጋፖር ያቀናሉ። ማንቸስተር ዩናይትድ ለ pre-season ወደ ኤዥያ ነው የሚያቀኑት። እንግዲህ ወደ ኤዥያ በሚያቀመሩበት ጊዜ ሁለት የወዳጅነት ጨዋታዎች እንደሚያደርጉ እስካሁን ይፋ ተደርጓል። በእነዚህ የወዳጅነት ጨዋታዎች ላይ ቪክተር ኦስሜን የቡድን ስብስባቸውን ተቀላቅሎ እንዲያመራም ይፈልጋሉ ተብሏል። በእርግጥ ማንቸስተር ዩናይትድ ለ26 ዓመቱ ናይጄሪያ አጥቂ ያቀረቡት ይፋዊ የዝውውር ጥያቄ እንግዲህ በናፖሊም ጭምር ተቀባይነት እንዳገኘም ተገልጿል። በእርግጥ ናፖሊዎችም በተቃራኒው ደግሞ የማንቸስተር ዩናይትዱን ዴንማርካዊውን አጥቂ ራስመስ ሆይሉንድን ወደ ቡድን ስብስባቸው ለመቀላቀልም ፈላጊ ሆነዋል። ምናልባት ይሄ በቅይር መልኩ ሊጠናቀቁ ይችላሉ ዝውውሮች ተብለው ይጠበቃሉ። ካልሆነ ደግሞ ያው በቀጥታ ገንዘቦች ተከፍለውም ወደ ማንቸስተር ዩናይትድ ተጫዋቹ ሊያመራ የሚችልበት አጋጣሚ አለ። ከዛም ባለፈ መልኩ እንግዲህ ከተመለከታችሁ ደግሞ የአሌሃንድሮ ጋርናቾም ቆይታ በማንቸስተር ዩናይትድ ቤት ጥያቄ ምልክት ውስጥ ገብቷል። በሰሞን ቀን እንግዲህ ኢፕስዊች ታውንን ማንቸስተር ዩናይትድ አስተናግዶ አሸንፎ በወጣበት የጨዋታ መርሃ ግብር ላይ ልብ ብላችሁ ከሆነ ፓትሪክ ዶርጉ ቀይ ካርድ በተመለከተበት አጋጣሚ አሰልጣኝ ሩበን አሞሪም tactical ለውጦችን ለማድረግ አስበው በጨዋታው ላይ እንግዲህ ከአሌሃንድሮ ጋርናቾን ሰውና ከዛ በኋላ ኑሳይር ማዝራዊ ወደ ሜዳ እንዲገባ ያደረጉበት አጋጣሚ እንደነበር ይታወቃል። ከዛ በኋላ እንግዲህ ብዙሃኖች በተለያየ ጎራ ሀሳቦችን ይሰጡ ነበር። ተጫዋቹም እንደዚሁ በኢንስታግራም ገጹና በትዊተር ገጹ ላይ የለጠፋቸው ምስሎች ስትመለከቱ ደስተኛ እንዳልሆነ በቅያሬው ያሳብቃል። አንዳንድ ማንቸስተር ዩናይትድ ደጋፊዎች ደግሞ በጨዋታው ላይ ደካማ የነበረው ራስመስ ሆይሉንድ ወይም ደግሞ ጆሹዋ ዚርክዚ መቀየር በሚጠበቅበት ሰዓት ላይ ተጫዋቹ እንግዲህ አሌሃንድሮ ጋርናቾን ቀይሮ ማስወጣቱ በብዙ መልኩ የሚዋጥ አይደለም የሚሉ ሀሳቦችን ይሰጡ ነበር። ነገር ግን ልብ ብላችሁ ከሆነ የማንቸስተር ዩናይትድ ተጫዋቾች ሁሉም በሚባል መልኩ ጥሩ የሚባል እንቅስቃሴን ሲያደርጉ ነበር አይደለ? በመጀመሪያዎቹ 45 ደቂቃዎች በእርግጥ ራስመስ ሆይሉንድ ከጊዜ ወደ ጊዜ performance ኡ እየወረደ ራሱን ፈልጎ ማግኘት እየከበደው ነው የሚገኘው። ታዲያ አሌሃንድሮ ጋርናቾ እንግዲህ ከተጫዋቹ ጋር እነጋገራለሁ፣ ምክንያቱም ቀይሬ እንዳስወጣሁት ወደ መልበሻ ክፍል tunnel ነበር ሲያመራ የነበረው ብሏል ሩበን አሞሪም። እና ነገር ግን ተጫዋቹ ወደ መልበሻ ክፍል ያመራው ልብስ ለመቀየር እንደሆነና እንደዚሁም ደግሞ የማንቸስተር ዩናይትድ የሕክምና ቡድን አባላቶች ወይም ደግሞ እዛ ቦታ ላይ የነበሩትን አመራሮችን አስፈቅዶ እንደሄደም ይፋ ተደርጓል። በዚህም እንግዲህ ሩበን አሞሪም በቀጣይ ከተጫዋቹ ጋር እነጋገራለሁ የሚል ሀሳብንም የሰጡበት ጉዳይ እንደነበር ይታወቃል። እና ምናልባት ቀደም ሲል ካነሳሁላችሁ ሀሳብ ጋር ታዲያ ምን ያገናኘዋል ካላችሁ፣ አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት እንግዲህ ለቆ ወደ አትሌቲኮ ማድሪድ ወይም እንደዚሁም የቀድሞ ክለቡ ነው አትሌቲኮ ማድሪድ፣ ከዛ ማለፍ ሲል የምዕራብ ለንደኑ ክለብ ቸልሲና ናፖሊ የተጫዋቹ ፈላጊ ናቸው የሚሉ ሀሳቦች በተደጋጋሚ ጊዜ ሲንሸራሸሩ ነበር እነዚህ መረጃዎች። እና አሁንም ቢሆን ናፖሊዎች እንግዲህ ቪክተር ኦሲሜንን በአሌሃንድሮ ጋርናቾ በልውውጥ መልኩ ማጠናቀቅ ይፈልጋሉ ዝውውሮችን የሚሉ ሀሳቦችም በተደጋጋሚ ጊዜም እየተነሱ ነው የሚገኘው። እነዚህ ጉዳዮች እንግዲህ በቀጣይ የአሌሃንድሮ ጋርናቾ ጉዳይ ምን ሊሆን ይችላል የሚለው የሚጠበቅ ነው የሚሆነው። ጁሊያን አልቫሬዝ ከፔፕ ጓርዲዮላ ጋር እንግዲህ በተለይ ማንቸስተር ሲቲን ከመልቀቄ በፊት በነበረኝ የመጨረሻ ንግግር አለ መቼም የምረሳው ነገር አይደለም የሚል ሀሳቡን አካፍሏል። እንግዲህ አሁን በአትሌቲኮ ማድሪድ ቤት ነው የሚገኘው ጁሊያን አልቫሬዝ። ፔፕ ጓርዲዮላ ጠራኝና እዚህ በተለይ ባለፉት 2 ዓመታት የሰጠህንን ነገር ሁሉ ማንም የሚረሳው አይደለም። እናመሰግንሃለን። ብዙ ዋንጫዎችን ነበረ እንድናሳካ የረዳህን። ምንም አይነት ችግር በመልበሻ ክፍል፣ ምንም አይነት ችግር በሜዳ ላይ ሳጫውትም፣ ተጠባባቂ ወንበር ላይ ሳስቀምጥም፣ ከቡድን ስብስቡ ስቀንስም ምንም ችግርን አልፈጠርክም። በክለቡ ምንም አይነት ችግርን ስላላመጣህ፣ ሁልጊዜም ጥሩ ነገርህን ስለሰጠህ አመሰግንሃለሁ ብሎኛል ፔፕ ጓርዲዮላ ጠርቶ ብሏል። በእርግጥ ጁሊያን አልቫሬዝ ውድ አድማጮች በማንቸስተር ሲቲ ቤት በነበረበት ጊዜ በተደጋጋሚ ጊዜ ክለቡ እንደው ቢለቅ ብለው ከሚያስቡ ሰዎች መካከል አንደኛው ነው የነበርኩ። ምክንያቱም ኤርሊንግ ሃላንድ በማንቸስተር ሲቲ ቤት ተቀዳሚ ቁጥር 1 አጥቂ ነው። ስለዚህ ጁሊያን አልቫሬዝ ደግሞ ኬቨን ደብሩይን በሌለበት የጨዋታ እንቅስቃሴ ከሃላንድ ጋር ተጣምሮ እንደነበር ይታወቃል። ግን ደግሞ ሃላንድ በተመለሰባቸው የጨዋታ መርሃ ግብሮች ላይ በደንብ የሚጫወትበት እድልን እንዳላገኘ ሁላችንም የምናስታውሰው የቅርብ ጊዜ ትውስታችን ነው። በዚህ ምክንያት እንግዲህ ከክለቡ ጋር ተለያየና ወደ ዋንዳ ሜትሮፖል አመራ፣ ወደ አትሌቲኮ ዲ ማድሪድ ማለት ነው። በአትሌቲኮ ዲ ማድሪድ ቤትም ደግሞ ዘንድሮ እጅግ እጅግ የሚያስደንቅ ዓመትን እንደዚሁም እያሳለፈ ነው የሚገኘው። ለማንኛውም እንግዲህ ጁሊያን አልቫሬዝ ፔፕ ጓርዲዮላ ጠርቶ አመሰግንሃለሁኝ መልበሻ ክፍሌን ስላልረበሽ እንደዚሁም ያለን ስለሰጠህን ብሎኛል የሚል ሀሳብን ሰጥቷል። አርሰናል የአጥቂ ችግር እንዳለባቸው ይታወቃል። እንግዲህ የአጥቂ ችግራቸውን ለመፍታት ደግሞ ሳሙ ኦሞሮዲዮንን ከፖርቶ ለማስፈረም ስለማቀዳቸው የተነገረ ነው የሚገኘው። ይህ ተጫዋች እንደሚታወቀው ከአትሌቲኮ ማድሪድ ወደ ቸልሲ ነበር አደለ ዝውውሩን አጠናቆ የነበረው። ነገር ግን የሕክምና ምርመራ እያደረገ በነበረበት አጋጣሚ ጉዳት እንዳለበትም ይረጋገጣል። በዚህ ምክንያት እንግዲህ ዝውውሩ ይፋረሳል። ወደ ቸልሲ መጥቶ ነበር። የሕክምና ምርመራን እንግዲህ ለማድረግ ስታምፎርድ ብሪጅ ደርሶ ነበር። ከዛ በኋላ የዝውውሩ ከተፋረሰ በኋላም በድጋሚ ወደ አትሌቲኮ ማድሪድ ይመለሳል። በአትሌቲኮ ማድሪድ ቤት እንግዲህ ለቸልሲ ሊሸጡበት ከነበረው ገንዘብ በእጥፍ ቀነሱና ወደ ፖርቶ ተጫዋቹን ሸጡት። በፖርቶ ቤት ራሱን በደንብ ለዓለም አስተዋውቋል። አሁን ላይ እንግዲህ በቀጣይ ምናልባትም የአርሰናል እግር ኳስ ክለብ ራሱን ለማጠናከር በቡድናዊ መዋቅር ደረጃ እንግዲህ የተጫዋቹን ጉዳይ በአጽንኦት የተመለከቱት ይገኛሉ የሚሉ መረጃዎችም እንደዚሁም በርከት ብለው እየተመለከትን እየሰማን ነው የምንገኘው። ለማንኛውም እንግዲህ በቀጣይ በክረምት የዝውውር መስኮት ትልልቅ የሚባሉ ዝውውሮችም ሊጠናቀቁ የሚችሉበት አጋጣሚ እንዳለ ከወዲሁ እንግዲህ በጭምጭምታ መልኩ እየሰማን እየተመለከትን ነው የምንገኘው። ሊቨርፑል ደግሞ የኮሞን ተጫዋች አሳኔ ዳአውን ላይ ለማስፈረም እንግዲህ ፍላጎት አላቸው የሚሉ ሀሳቦችም ተነስተዋል። እንግዲህ አሳኔ ዳኦ በዚህ ውድድር ዓመት ላይ እንግዲህ በኮሞ ቤት እጅግ አስደናቂ ዓመትን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ነው። ቸልሲ በክረምት የዝውውር መስኮት የቦሩሲያ ዶርትሙንዱን ጀርመናዊ አጥቂ ካሪም አዲያሚን ወደ ቡድን ስብስባቸው ለመቀላቀል እስከ 37 ሚሊዮን ፓውንድ አካባቢ ለማውጣትም ዝግጁ ናቸው የሚሉ ዘገባዎችም ተነስተዋል። ማንቸስተር ሲቲ ግብ ጠባቂ ለማስፈረም እንደዚሁም አስቧል። ብራዚላዊ ለመተካት እንግዲህ 31 ዓመቱ ላይ ነው የሚገኘው ኤደርሰን በክረምት ክለቡን ይለቃል ተብሎም ስለታሰበ የፖርቶን የ5 ዓመቱን ፖርቹጋላዊ ግብ ጠባቂ ዲያጎ ኮስታን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ለመነጋገር ዝግጁ ናቸው የሚሉ ሀሳቦችም እንደዚሁም በርከት ብሎ የተሰሙ ነው የሚገኘው። በቀጣይ እንግዲህ የዝውውር እንቅስቃሴዎችስ ምን ሊሆኑ ይችላሉ የሚጠበቅ አበይት ጉዳይ ነው። ለማንኛውም እንግዲህ በቡድናዊ መዋቅር ደረጃ እንግዲህ በቀጣይ ማንቸስተር ሲቲን ለማጠናከር ፔፕ ጓርዲዮላ ዲያጎ ኮስታን ይፈልገዋል ተብሏል። ሌላው የአርሰናል እግር ኳስ ክለብ ቤልጅየማዊውን አጥቂ ሊያንድሮ ትሮሳርድ እና የ23 ዓመቱን ብራዚላዊ አጥቂ ጋብሪኤል ማርቲኔሊን በተመለከተ አሁንም ቢሆን ከሳውዲ ፕሮ ሊግ ተሳታፊ ክለቦች የዝውውር ጥያቄ እየቀረበላቸው ነው የሚገኘው። ነገር ግን የአርሰናል እግር ኳስ ክለብ እስካሁን ውሳኔ ላይ አልደረሰም። ሁለቱም በተመሳሳይ በአንድ ቦታ ነው የሚጫወቱት። ከግራ የሜዳ ክፍል የማጥቃት እንቅስቃሴን የሚያሳልጡ ተጫዋቾች ናቸው። ስለዚህ አርሰናል ሌሎች ዝውውሮችን እስካላጠናቀቀ ጊዜ ድረስ እነዚህን ተጫዋቾች ከክለቡ ለመልቀቅ ወይም ደግሞ ክለቡን ለቀው እንዲወጡ ምንም አይነት ፍቃድ እንደማይሰጥም እንደዚሁም እየተገለጸ ነው የሚገኘው። በቀጣይ እንግዲህ ምናልባትም በክለብ ደረጃ እንግዲህ አርሰናል እንዴት ተጠናክሮ ይቀርባል የሚለው ጉዳይ ይጠበቃል። አሰልጣኝ ጆዜ ሞሪኒዮ ቅጣት ተላልፎባቸዋል። እንግዲህ የፌነርባቸው አሰልጣኝ ሞሪኒዮ ከሰሞን ቀን የጨዋታ እንቅስቃሴ ከጋላታሳራይ ጋር ካደረጉት ጨዋታ በኋላ በሰጡት አስተያየት ነው ቅጣት የተጣለባቸው። ጆዜ እንግዲህ በሰጡት አስተያየት ምን አሉ? በተለይ የቱርክ ዳኞች እንግዲህ ይህንን መርሃ ግብር ባለመምራታቸው ጨዋታ ያለ ብጥብጥ በሰላም ተጠናቋል። በተለይ የተጋጣሚ ቡድን ተጫዋቾች ዳኛ ውሳኔ ሲወስን እንደ ጦጣ ከአንዱ ወደ ሌላው ሲዘሉ ወይም እንጣጥ እንጣጥ ሲሉ ነበረም ሲሉ አስተያየት ሰጥተው ነበር። በዚህ አስተያየታቸው እንግዲህ የቱርክ እግር ኳስ ፌዴሬሽንም ብስጭት ውስጥ ገባና ለጆዜ ሞሪኒዮ የአራት ጨዋታ ቅጣት እንደጣለባቸውም ይፋ ተደርጓል። እንደዚሁም የ40,000 ዩሮ የገንዘብ ቅጣትንም ጥሎባቸዋል በእኚህ አንጋፋ አሰልጣኝ ጆዜ ሞሪኒዮ ላይ። እንግዲህ ያው የቱርክ ሊግ ለፌነርባቼ ትልቅ ጥላቻ አለው ይባላል አይደለ? በተደጋጋሚ ጊዜ ፌነርባቼም ጥገኝነትን ለመጠየቅም አስቧል የሚሉ ሀሳቦች በተደጋጋሚ ጊዜ ሲሰነዘሩና ሲሰሙ እንደነበር ይታወቃል። ለማንኛውም ከዚህ ጋር ተያይዘው እንግዲህ ጆዜ ሞሪኒዮ በቀጣይ በተለይ ቡድኑ የሚያደርጋቸውን የጨዋታ መርሃ ግብሮችም እንደማይመሩም ይፋ ተደርጓል።
ዛሬ በእንግሊዝ ኤፍኤ ካፕ የፕሪሚየር ሊጉ ተሳታፊ ክለብ አስቶን ቪላ በርሚንግሃም ላይ ከካርዲፍ ሲቲ ጋር የጨዋታ መርሃ ግብሩንም የሚያደርግ ነው የሚሆነው። እንደሚታወቀው ካርዲፍ ሲቲ እንግዲህ በዚህ ውድድር ዓመት ላይ በእንግሊዝ ደከም ያለ ጊዜን እያሳለፈ ይገኛል። በወራጅ ቀጠና ዞን ውስጥ ከሚገኙ ክለቦች መካከል ያው በብዙ ርቀት ነው የሚገኘው ብሎ መናገር አይቻልም። በ6 ነጥብ ብቻ ነው ከፕላይማውዝ ኤግል ጋር ያለው የነጥብ ልዩነት፣ እንግዲህ የ6 ነጥብ ልዩነት ነው። ዛሬ የጨዋታ መርሃ ግብሩን እንግዲህ ከአስቶን ቪላ ጋር የሚያደርግበት አጋጣሚም ይጠበቃል። አስቶን ቪላ ይህንን ጨዋታ ቀለል አድርጎ በሜዳው ያሸንፋል ተብሎም ይጠበቃል። ለማንኛውም እነዚህ ጨዋታዎች እንግዲህ በእንግሊዝ ኤፍ ኤ ካፕ የሚከናወኑ ናቸው። በፈረንሳይ ሊግ አንድ የጨዋታ መርሃ ግብር 24ኛ ሳምንት ጨዋታዎችም ቀጥለው ይደረጋሉ። በሊጉ እንግዲህ እየተደረጉ በሚገኙ ጨዋታ አምስተኛ ደረጃ ላይ የተቀመጠው ሞናኮ ባለፉት አምስት ጨዋታ አንድ ጨዋታን ብቻ ነው ያሸነፈው። እሱንም ኖንስን 7-1 በሆነ ውጤት ያሸነፈበት ጨዋታ ነው። ከስታድ ሪምስ ጋር እንግዲህ ዛሬ ጨዋታውንም የሚያደርግ ነው የሚሆነው። በቀጣይ እንግዲህ ምናልባትም ሞናኮ በውድድሩ ላይ እንግዲህ ጠንካራ ተፎካካሪ ለመሆን የፎላሪን ባሎጉን እንደዚሁም ደግሞ የጎሎቪን እንቅስቃሴ ወሳኝ እንደነበሩ ይታወቃል። ሁለቱም ተጫዋቾች አንደኛው በትከሻ ጉዳት፣ አንደኛው ደግሞ ይሄ የጀርባ ጉዳት የሚያስተናግድ ተጫዋችም እንዳላቸው የተነገረ ነው የሚገኘው። በዚህ ምክንያት ከሜዳ ርቀዋል። በእርግጥ እነ ፉፋና፣ እነ ሃይድራ እንደዚሁም ደግሞ ኮኔን የመሳሰሉ ተጫዋቾች በስታድ ሪምስ በኩል ከጨዋታ ውጭ መሆናቸውም እየተገለጸ ነው የሚገኘው። በጀርመን ቡንደስሊጋ እንደዚሁም የ24ኛ ሳምንት ጨዋታ ስቱትጋርት አሬና ላይ ባየር ሙኒክ እና ስቱትጋርት ይፋለማሉ። በዚህ ጨዋታ ላይ እንግዲህ ምናልባትም ስቱትጋርት በሜዳው በሚያደርገው ጨዋታ ማለት ነው በባየር ሙኒክ በኩል ጆሹዋ ኪሚች እንደዚሁም ደግሞ ፔትሪስ በጨዋታው ላይ እንደማይኖሩም ይፋ ተደርጓል። በጨዋታው ላይ በተቃራኒው በስቱትጋርት በኩል ደግሞ እነ ትራውሬ እንደዚሁም ዛጋዱና እንደዚሁም ደግሞ ራሙዱ በጨዋታው እንደማይኖሩ ይፋ ተደርጓል። ባየርን ያው የቡንደስሊጋው መሪ ነው። ስቱትጋርትም ቢሆን በቡንደስሊጋው ሰባተኛ ደረጃ ላይ የተቀመጠ ቡድን ነው። ጠንካራ የሚባል ተፎካካሪ ሆኗል። ለማንኛውም በ24ኛ ሳምንት ምሽት 4 ሰዓት ከ30 ሲል የሚደረግ ተጠባቂ ጨዋታ ነው። በጣሊያን ሴሪያ 4 ሰዓት ከ45 ሲል በ27ኛ ሳምንት ተጠባቂ ጨዋታ ፊዮረንቲና ከሌቼ ጋር ጨዋታቸውንም ያደርጋሉ። ፊዮረንቲና ሰባተኛ ደረጃ ላይ ተቀምጧል። ያለፉትን ሶስት ጨዋታዎች በኢንተር ሚላን 2-1 እንደዚሁም ደግሞ በኮሞ 2-0 እና በሄላስ ቬሮና 1-0 ተሸንፏል። እነዚህ ሽንፈቶቹን እንግዲህ ለመቀልበስም ዛሬ ጨዋታውን ያደርጋል። እነ አድሌ ቦቭ እንደዚሁም ደግሞ እነ ኮፕሊን ጭምር በጨዋታው ላይ እንደማይኖሩ እየተነገረ ነው የሚገኘው። በስፔን ላሊጋ ምሽት 5 ሰዓት ሲል እንደዚሁም በ26ኛ ሳምንት ጨዋታ ሪያል ቫላዶሊድ ከላስ ፓልማስ ጋር የጨዋታ ሂደታቸውንም የሚያደርጉ ነው የሚሆነው። በሚያስደንቅ በሚያስገርም መልኩ በዚህ ውድድር ዓመት ላይ በነገራችን ላይ ሪያል ቫላዶሊድ ገና ከወዲሁ ከላሊጋው የተሸኘ ቡድን መሆኑ እየተረጋገጠ ነው የሚገኘው። እርግጥ እየሆነ መጥቷል። እንግዲህ ከ15 ነጥቦችን ይዟል። በእርግጥ ግን ባለፉት አምስት የጨዋታ መርሃ ግብሮች ውድ አድማጮች አምስቱንም ተሸንፏል። በአትሌቲኮ ቢልባኦ 7-1፣ በሲቪያ 4-0፣ በራዮ ቫልካኖ 1-0፣ ከዛ ማለፍ ሲል በቪያሪያል 5-1፣ በሪያል ማድሪድ 3-0 ተሸንፏል። በዚህ የውድድር ዓመት ላይ በስፔን ላሊጋ እንደ ሪያል ቫላዶሊድ በርካታ ጎሎችን ያስተናገደ ቡድን የለም። የሚቀራረብ እንኳ ጎሎችን ያስተናገደ። በነገራችን ላይ በላሊጋው እንግዲህ ይሄ 40 ጎሎችን እንኳን ያስተናገዱ ቡድኖችን መለስ ብላችሁ ስትመለከቷቸው ላስ ፓልማስ 43 እና ቫሌንሺያ 41 ጎሎችን ነው። ሪያል ቫላዶሊድ ግን 59 ጎሎችን አስተናግዷል። በዚህ የውድድር ዓመት በጣም የተዳከመ ዓመትን እያሳለፈ ነው የሚገኝ። በርካታ ጎሎች የተቆጠሩበት ክለብ ነው። አነስተኛ ጎሎችን የሚያስቆጠረ ቡድን ነው። ከሌጋኝስ ሁለተኛ ካለው እንኳን በ6 የጎል ልዩነት አለው። እንግዲህ ከወራጅ ቀጠና ላይ የሚገኘው ሪያል ቫላዶሊድ ምን ያክል የተዳከመ ዓመትን እያሳለፈ እንደሚገኝ ማሳያ ነው። ከላስ ፓልማስ ጋር ጨዋታቸውን ያደርጋሉ። በእርግጥ ይህን ጨዋታ ማሸነፍ የሚችል ከሆነ ነጥቡን 18 ያደርሳል። 18 ካደረሰ ደግሞ ያው ላለመውረድ በሚደረገው ፉክክር አሁንም አለው የሚልበት እድል ይፈጠራል። ለማንኛውም ዛሬ እንግዲህ ከተጠባቂ የአውሮፓ ሊጎች የጨዋታ መርሃ ግብሮችም እነዚህ ናቸው። ነገ ዕለተ ቅዳሜ ነው። ዕለተ ቅዳሜ እንደመሆኑ መጠን ትልልቅ ጨዋታዎች ይደረጋሉ። ስለዚህ እነዚህ ጨዋታዎች ላይ ትንሽ ሀሳቦችን ማነሳሳት ይጠበቅብናል። በነገው ዕለት ከሚደረጉ ጨዋታዎች መካከል እንግዲህ ደቡባዊ ለንደን ላይ ክሪስታል ፓላስ ከሚልዌል በኤፍኤ ካፕ ጨዋታ እንግዲህ 9 ሰዓት ከ15 ሲል ጨዋታቸውን ያደርጋሉ። ፕሬስተን ኖርዝ ኤንድ ከበርንሊ በተመሳሳይ ሰዓት፣ 12 ሰዓት ላይ በርንመዝ ከወልቭስ የፕሪሚየር ሊግ ሁለቱ ክለቦች የሚያገናኝ የኤፍኤ ካፕ ጨዋታ ነው። ማንቸስተር ሲቲ ከፕሌይማውዝ ጋር የጨዋታ ሂደቱን ያደርጋል። እኔ አንድ በጣም የሚያስገርም ነገር አለ አይደለ? ፕሌይማውዝ ይሄ የሻምፒዮንሺፑ ተሳታፊ ቡድን ፕሌይማውዝ ኤግል በሚያስደንቅ መልኩ ቡድናዊ መዋቅራቸው ተገንብቷል። አድማጮች፣ በሚያስገርም መልኩ ምናልባት ይህም ቡድን ዋይን ማርክ ሮኒ ባይዘው ኖሮ ይህ ቡድን እስካሁን ወራጅ ቀጠና ላይ አይገኝም ነበር። ምንም ጥያቄ የለውም። ባለፉት አምስት ጨዋታ ሽንፈትን ያስተናገዱት በአንድ ጨዋታ ብቻ ነው። በብላክበርን ጨዋታቸውን 2-0 ተሸንፈዋል። ከዛ ውጪ እና ሚልዌልን 5-1 ያሸነፉበት፣ ዌስት ብሮምን 2-1 ያሸነፉበት፣ ከሉተን ታውን ጋር አቻ ጨዋታቸውን ያጠናቀቁበት፣ ከካርዲፍ ጋር ጨዋታቸውን በአቻ ውጤት ያጠናቀቁበት አጋጣሚ አለ። አሁን ቀጣይ የሻምፒዮንሺፕ ጨዋታቸው ከሃል ሲቲ ጋር ነው። 33 ነጥብ ካለው ሃል ሲቲ ፕሌይማውዝ ያን ጨዋታ የሚያሸንፍ ከሆነ ነጥቡን 33 ያደርሳል። ታዲያ እንግዲህ ስለ ፕሌይማውዝ ዝርዝር ጉዳዮችን ማንሳት አይደለም እኔ የፈለግኩት። ፕሌይማውዝ በእንግሊዝ ኤፍኤ ካፕ እነማንን ጥሎ እንደመጣ ታስታውሳላችሁ አይደል? እነማንን ጥሎ እንደመጣ ሊቨርፑልን ነው ጥሎ ያለፈው። በሚያስደንቅ መልኩ የአርኒ ስሎትን ቡድን one way trafficking የሚባለው የጨዋታ አቀራረብን የምታስታውሱ ከሆነ ከዚህ በፊት የጆዜ ሞሪኒዮ የጨዋታ ፍልስፍና ነው። የጨዋታ ፍልስፍና ባስ ያቆማል ብለን የምንጠራው አይነት የጨዋታ ፍልስፍና ማለት ነው። በጣም በሚያስገርም መልኩ እንግዲህ ይሄ ማሪዮ ሙርሲች የተሰኘ አሰልጣኝ አላቸው። የቡድኑ ዋና አሰልጣኝ ኦስትሪያዊ አሰልጣኝ ነው። ከዚህ በፊት በነበረን ፕሮግራም ላይ በወፍ በረር አንስቼው ነበር። ማሪዮ ሙርሲች በጣም በሚያስገርም የህይወት ውጣ ውረድ ውስጥ ያለፈ ሰው ነው። 42 ዓመቱ ላይ ይገኛል። ግን ደግሞ ተጫዋቾችን ሜዳ ላይ ሲገቡ ምሳሌ የሚሰጣቸው ወይም ደግሞ እንደ ማነቃቂያ የሚጠቀመው የጦርነት ፊልሞችን በማሳየት ተጫዋቾች ደማቸው ሞቅ እንዲል፣ ስሜታቸው ከፍ እንዲል የማድረግ ስራዎችን ይሰራል። ይህ ማሪዮ ሙርሲች የተሰኘው እንግዲህ በቀዝቃዛው ጦርነት ወቅትም እንደዚሁ ብዙ ችግሮችን፣ ብዙ ውጣ ውረዶችን ያሳለፈ ሰው ነው። 700 ኪሎ ሜትሮችን በእግሩ ተጉዞ ራሱን ያተረፈ ሰው ነው። ከዛ ማለፍ ሲል እንደገና በ terrace ላይ ይኖር የነበረ፣ ይሄ terrace የምንለው ለቅንጦት ያሉ የሚዘጋጁ ቦታዎች አይደለም፣ እንደ መኖሪያ terrace የአንድን ህንፃ ወይም የአንድን ቤት ጣራ ላይ ሸራ ዘርግቶ ይኖር የነበረ ሰው ነው ማሪዮ ሙርሲች። ይህ አሰልጣኝ ታዲያ በችግር ተጎሳቁሎ ሁሉንም ነገር የሚያውቅ ሰው ነው። በዚህ ቡድን ውስጥ ታዲያ የሚገኙ ተጫዋቾች እንደው ቀዝቀዝ አሉ ሲባል ወይም ከትልልቅ ጨዋታዎች ቅድሚያ በፊት ኃይለኛ የሚባሉ የጦርነት ፊልሞችን ያሳያቸዋል። ኃይለኛ የሚባሉ ይሄ ውጣውረድን የሚያሳዩ movie ዎችን ለተጫዋቾች ያሳያቸዋል እና ስትፋለሙ በእንደዚህ አይነት መልኩ ነው መፋለም መቻል ያለባችሁ። የመጨረሻ የመጨረሻ ደረጃ ላይ እንዳላችሁ አስባችሁ ነው መፋለም ያለባችሁ እያለ ያስተምራቸዋል። እና ከሊቨርፑል ጋር በነበረው ጨዋታ በሚያስገርም ብቃት ነበረ ሊቨርፑልን አሸንፈው መውጣት የቻሉት። ከዛ በፊትም በነበሩት ባደረጓቸው ጨዋታዎች መለስ ብላችሁ ከተመለከታችሁ እየጣሏቸው የመጧቸውን ቡድኖች ስትመለከቱ okay፣ ፕሌይማውዝ በዚህ የውድድር ዓመት ለማንቸስተር ሲቲ ቀላል ተጋጣሚ ቡድን እንደማይሆን በደንብ ያሳየ ክለብ ነው ብለን እንድንናገር ያደርጋል። በፕሪሚየር ሊጉ የሚገኙ ክለቦች ብሬንትፎርድን ወደ ብሬንትፎርድ ኮሚኒቲ ስቴዲየም ተጉዞ 1-0 አሸንፎ ሊቨርፑልን በሜዳው ፕሌይማውዝ ላይ በተደረገ ጨዋታ 1-0 ማሸነፍ የቻለበትን አጋጣሚ እንደዚሁም የቅርብ ጊዜ ትውስታዎቻችን ናቸው። ትልልቅ የሚባሉ ክለቦችን እየገጠመ ነው እንግዲህ እያሸነፈ የመጣበት ሂደትና ከዛ አንጻር ስትመለከቱት ምናልባት ማንቸስተር ሲቲ ነገ መገዳደር የሚችል ብሎም ደግሞ ማቆም ይችላል ወይ ካላችሁ ማንቸስተር ሲቲ ማቆም ይችላል ብዬ አስባለሁ።
ቢሸነፉም ይሄ የጀግና አሟሟትን የሚሞት አይነት ቡድንን ነው የሚገነቡት ማሪዮ ሙርሲች። ለማንኛውም በኤፍኤ ካፑ ነገ እንግዲህ ከምሽት 2 ሰዓት ከ45 ሲል የሚደረግ ተጠባቂ ጨዋታ ነው። በፈረንሳይ ሊግ አንድ ተጠባቂ ጨዋታዎች አሉ። ሴንት ኢቴን ከኒንስ ጋር ይገናኛሉ። እንደዚሁም ደግሞ ሊንስ ከሌ ሃርቬ፣ ፓሪሰን ጀርመን ከሊል፣ ይሄኛው ሌላ ተጠባቂ ጨዋታ ነው። ፔዥ ከሊል የሚያደርጉት ጨዋታ፣ ሁለቱ ክለቦች እንግዲህ አንደኛ ደረጃና አራተኛ ደረጃ ላይ ተቀምጠው ነው ጨዋታቸውን የሚያደርጉት። ፔዥ 100% የማሸነፍ ግስጋሴ ውስጥ የሚገኝ ቡድን ነው። እንደ ቡድን ስትመለከቱት ሊካንግ እና እንደዚሁም ደግሞ ቪቲኒያ ጉዳት አስተናግደዋል። በፔዥ በኩል ከነገው ጨዋታ ውጭ ስለመሆናቸውም ነው አንዳንድ የመረጃ ምንጮችም እያመላከቱ የሚገኘው። ከዛ ውጭ ያሉ ተጫዋቾች እንግዲህ በጥሩ መነቃቃት ላይ እንደሆነም ነው እየተመለከትን የምንገኘው። አንዳንድ ተጫዋቾቻቸው ፓሪሰን ጀርመን ለዋንጫ ፉክክር በሚያደርጉት ሂደት የአንበሳውን ድርሻም እየተወጡ ይገኛሉ። ለማንኛውም ትላንትና እንግዲህ ከተደረጉ ጨዋታዎች ጀምረን የዛሬና የነገ ጨዋታዎችንም እንደዚሁም የምናነሳሳበትን ጉዳይ እንዲህ እያልን እንቀጥል እስኪ። ፔዢ ከሊል የሚያደርጉትን ጨዋታ ጠቁሚያቸዋለሁ። በጀርመን ቡንደስሊጋ ቦሆም ከሆፈንሄም፣ እንደዚሁም ደግሞ ሄርኔም ከቦሩሲያ ሞንቸግላድባ፣ ላይፕዚግ ከማይንዝ 05፣ ሲት ፖል ከዶርትሙንድ፣ እንደዚሁም ቨርደር ብሬመን ከወልፍስበርግ 11 ሰዓት ከ30 ሲል በነገው ዕለት የሚደረጉ ጨዋታዎች ናቸው። አይንትራክት ፍራንክፈርት ከባየር ሌቨርኩሰን ጋር ጨዋታቸውንም ያደርጋሉ። ወደ በኋላ ላይ ሰዓት የሚኖረን ከሆነ ደግሞ እንደዚሁም የጣሊያን ሴሪያና የስፔን ላሊጋ ጨዋታዎችንም የምናነሳሳ ነው የሚሆነው። እስኪ ወደ ሌሎች ጉዳዮቻችን በቀጥታ የምወስዳቸው ነው የሚሆነው። እንግዲህ በሌሎች መረጃዎቻችን በሰሞን ቀን እንግዲህ ክለቦች በደንብ እየታመሱ የሚገኝበት ጉዳይ አለ፣ የጉዳት case፣ እና ከዚህ ጋር በተገናኘ ትራንስፈር ማርኬት አንድ ዘገባን ይዞ ወጥቷል። ምንድነው ይሄ ይዞት የወጣው ዘገባ? ትራንስፈር ማርኬት ክለቦች በጉዳት እየታመሱ በሚገኝበት በዚህ ሰዓት ላይ ረዥም ጉዳቶችን ያስተናገዱት እነማን ናቸው የሚሉ መረጃዎችን እንደዚሁም ይፋ አድርጓል። እና አንዳንድ ክለቦች በእርግጥም ይሄ በውድድር ዓመቱ ላይ እንዲዳከሙ ካደረጓቸው ነገሮች መካከል ጉዳት የመጀመሪያው ዋነኛው ጉዳይ እንደሆነ ማሳያ ነው። ለምሳሌ ፔፕ ጓርዲዮላ በተደጋጋሚ ጊዜ ደግሞና ደጋግሞ የሚያነሳው ነገር ምንድን ነው? የሮድሪ አለመኖር ባላንዶር አሸናፊያችንን እኮ ነው ያጣነው እያለ በተደጋጋሚ ጊዜ ይናገራል። ሮድሪ በባህሪው በማንቸስተር ሲቲ ቤት ኳስን በመንጠቅ፣ አደራጅቶ ኳስን ወደፊት የማጥቃት ሂደቶችን በማስጀመር፣ ለተከላካዮች በቂ ሽፋን በመስጠት፣ በወሳኝ ሰዓትና በወሳኝ ደቂቃ ጎሎችን በማስቆጠር የሚታማ ተጫዋች አይደለም። እንደዚህ ባይሆን ኖሮ የባላንዶር አሸናፊ አይሆንም ነበር። ታዲያም ሮድሪ በዚህ የውድድር ዓመት ለማንቸስተር ሲቲ ሁለት ጨዋታዎችን ብቻ ነው የተጫወተው። በሁለት ጨዋታዎች ብቻ ነው ተሳትፎ ያደረገው። 24 የጨዋታ መርሃ ግብሮች በማንቸስተር ሲቲ መለያ አልፎታል ይሄ ተጫዋች። አጠቃላይ የማንቸስተር ሲቲ የጉዳት case ኦችን ስትመለከቱት ወደ ስምንት የሚጠጉ case ኦች አሉባቸው። እነ ሮበን ዲያዝ፣ ኬቨን ደብሮይን፣ ኤደርሰን፣ ፊል ፎደን፣ ሃላንድ፣ በርናርዶ ሲልቫ፣ ገቫርዲዮል እነዚህን ተጫዋቾች ስትመለከቱ በጉዳት ምክንያት እንግዲህ አጠቃላይ ወደ 50 የሚጠጉ አካባቢ የጨዋታ መርሃ ግብሮችን በጉዳት ምክንያት ያለፏቸው ተጫዋቾች አሏቸው። በማንቸስተር ሲቲ ቤት እንግዲህ የሚገኙ ተጫዋቾች ማለት ነው። ሌላው ወደ ማንቸስተር ዩናይትድ ቤት ስታመሩ ደግሞ እነ ኮቢ ሜኖ፣ እነ ሊሳንድሮ ማርቲኔዝ በሚያሳዝን መልኩ የጉዳት ሰለባ ሆኗል። በእርግጥ ኮቢ ሜኖ 18 ጨዋታዎችን በ season ኡ ተጫውቷል። ነገር ግን በጉዳት ምክንያት በማንቸስተር ዩናይትድ ቤት ሰባት ያክል ጨዋታዎች አልፈውታል። ሊሳንድሮ ማርቲኔዝ፣ ዲያሎ፣ ኡጋርቴ፣ ማታያስ ደሌክስ፣ ማዝራዊ እንደዚሁም ጉዳቶችን ያስተናገዱ ተጫዋቾች መካከል ይገኙበት ነበር። በእርግጥ ኑሳየር ማዝራዊ 27 ጨዋታዎችን ተሳትፎ ተጫውቷል። ብሩኖ ፈርናንዴሽ 26 ጨዋታዎችን፣ አንድሬ ኦናና 27 ጨዋታዎችን። የማንቸስተር ዩናይትድ ቡድን በዚህ የውድድር ዓመት ላይ ተጫዋቾች በአጠቃላይ ያስተናገዱትን ጉዳት ስትመለከቱ 16 የጨዋታ መርሃ ግብር ላይ ወሳኝ ተጫዋቾቻቸውን አልተጠቀሙም የሚል መረጃ አጋርቷል። ግን ቶተንሃም ስፐርስ ደግሞ ሌላኛው ቡድን ነው። ሚኪ ቫን ደቬን፣ ክርስቲያን ሮሜሮን የመሳሰሉ ሁለቱ የመሀል ተሰላፊ ተጫዋቾች፣ እሺ ግብ ጠባቂው እናካተው ቪካሪዮ፣ የመሀል ተከላካዮቹ ሮሜሮ፣ ሚኪ ቫን ደቬን፣ እነዚህ ተጫዋቾችን ስትመለከቷቸው እንግዲህ በአጠቃላይ ከ40 ያላነሱ ጨዋታዎች አልፏቸዋል። አንጌ ፖስቴኮግሉ ችግር ውስጥ ነው፣ ቡድኑ እንክትክት ወጥቶበታል እየተባለ የሚነሳው እኮ እነዚህን ተጫዋቾች በጉዳት ምክንያት አጥቶ ነው። በተቃራኒው ደግሞ የአረን ስሎቱ ቡድን ሊቨርፑል ተወደደም ተጠላም ጥሩ ዓመትን እያሳለፈ ነው የሚገኘው። ተወደደም ተጠላም ጥሩ ዓመትን እያሳለፈ ነው የሚገኘው። ሊቨርፑል በዚህ የውድድር ዓመት ተጫዋቾቹ በጉዳት ምክንያት ከሜዳ የራቁበትና የጉዳት case ተመዝግቦ ያለፋቸው የጨዋታ ብዛት 10 ጨዋታዎች ብቻ ናቸው ያለፋቸው። ከ10ሩ የጨዋታ መርሃ ግብሮች ደግሞ ስምንቱ ያለፉት ለግብ ጠባቂው አሊሰን ቤከር፣ ሁለቱ ዶሚኒክ ሶቦስላይን እና ትሬንት አሌክሳንደር አርኖልድ፣ ይቅርታም፣ ትሬንት አሌክሳንደር አርኖልድ እና ዶሚኒክ ሶቦስላይን አንዳንድ የጨዋታ መርሃ ግብሮች አልፈዋቸዋል። 10 የጉዳት case ብቻ ነው ያለባቸው እነዚህ በቡድናዊ መዋቅር ደረጃ ስትመለከቱት። አርሰናል 28 የጉዳት case አለበት።
28 ጨዋታዎች በተጫዋቹ በኩል በጉዳት case አልፎታል። ቡካዮ ሳካ ባለፉት 11 የጨዋታ መርሃ ግብር በአርሰናል ቤት የጨዋታ እንቅስቃሴን ሲያደርግ አልተመለከትነውም። ማርቲን ኦዴጋርድ የማንቸስተር ዩናይትድ ጋር ባደረጉት ጨዋታ ወደ ሜዳ እስከተመለሰበት ጊዜ ድረስ 8 የጨዋታ መርሃ ግብሮች አልፎታል። ካይ ሉካስ ሃቨርትዝ ከወዲሁ አምስት ጨዋታ አልፎታል። በእርግጥ እነዚህ ቁጥሮች ይጨምራሉ አድማጮች። ካይ ሃቨርትዝ ዓመቱ ሙሉ አይመለስም። ማርቲን ኦዴጋርድ በእርግጥ ተመልሷል። ቡካዮ ሳካ እስከ ቀጣይ ወር ድረስ እንግዲህ ወደ ሜዳ እንደማይመለስ መረጃዎቹም እያመላከቱ ነው የሚገኘው። አጠቃላይ የአርሰናል ተጫዋቾች ወደ 28 የሚጠጉ የጨዋታ መርሃ ግብሮች በጉዳት ምክንያት አልፈዋቸዋል። ስለዚህ ይህንን ጉዳይ ለምን አነሳው የሚሉ ሀሳቦች መነሳታቸው አይቀርም። በአርሰናል ቤት ወሳኝ የሚባሉ ተጫዋቾች በጉዳት ምክንያት የተሰቃዩ ነው ብለናል። ወሳኝ የሚባሉ ተጫዋቾች ግልጋሎትን እየሰጡ አይደለም የሚገኙ። ሌሎች ክለቦችን መለስ ብለን ማመሳከር ስላለብን ነው። በአርሰናል ቤት ያሉ ጉዳቶች 28 የጉዳት case ኦችን ተመልክተናል። ግን ደግሞ ከቶተንሃም ስፐርስ 59 የጉዳት case አይበልጥም። ወይም ደግሞ ከሌላኛው የማንቸስተር ሲቲ 50 የጉዳት case አይበልጥም። አርሰናል በሚኬል ማርቲን አርቴታ እየተመራ የፕሪሚየር ሊግ ዋንጫን ላለማንሳት እንቅፋት የሆነበት ጉዳት ነው ካለን ማንቸስተር ሲቲ ዘንድሮ ዝቅ ለማለት ውስጥ ምክንያታችን ምንድን ነው? አርሰናል squad depth ኡ ስስ ነው። አርሰናል ተጫዋቾች ዝውውር ላይ አበክሮ መስራት አለበት። በዝውውር መስኮቱ የተጠናከረ ቡድናዊ መዋቅርን አልገነባም። በትክክል በዚህ ጉዳይ ነው ከዋንጫ ፉክክር የወጣ። ውድ አድማጮች፣ የጉዳት case ኦችን እንተዋቸው። Squad depth ኡ ስስ ስለሆነ ነው። ጉዳቶች ባይኖሩ፣ በአርሰናል ቤት ጉዳቶች ባይኖሩ ቡካዮ ሳካን ከቀኝ ብታስጀምሩ፣ ጋብሪኤል ማርቲኔሊን ከግራ ብታስጀምሩ፣ ካይ ሃቨርትዝን central forward ብታደረጉ፣ ማርቲን ኦዴጋርድን attacking midfielder ላይ ብታስጀምሩ የአርሰናል እግር ኳስ ክለብ በአመት ውስጥ በሚያደርጋቸው የጨዋታ መርሃ ግብር 38 የፕሪሚየር ሊግ ጨዋታ፣ ኤፍኤ ካፕ፣ ካራባኦ ካፕ፣ የአውሮፓ ቻምፒየንስ ሊግ ጨዋታ በእነዚህ ተጫዋቾች እስከ የትኛው ርቀት አርሰናል መጓዝ ይችላል? እስከ የትኛው ርቀት የአርሰናል እግር ኳስ ክለብ በእነዚህ ተጫዋቾች እየተመራ የጨዋታ እንቅስቃሴውን አሳልጦ መቀጠል ይችላሉ? አድማጮች፣ እኔ በጣም ይገርመኛል። አንዳንዴ መጥፎ ባለሀብት ላይ አይጣላችሁ። የአርሰናል እግር ኳስ ክለብ የበላይ ጠባቂ ወይም የአርሰናል እግር ኳስ ክለብ ባለሀብቶች መጥፎ ለመባልም በእርግጥም ትንሽ ትንሽ እንደው ጥሩ ነገሮች መስራት ይጠበቅባቸዋል። ክለቡን ከዜሮ፣ I mean ከ hero ነት ተርታ ወደ ዜሮ አውርደውታል። ምንም ጥያቄ የለውም። Squad depth ኣቸውን ስትመለከቱ የአርሰናል እግር ኳስ ክለብ እንክትክት ያለ squad depth ያለው ቡድን ነው። እንክትክት ያለ። ጋብርኤል ጄሱስ ጉዳት አስተናግዷል። ካይ ሃቨርትዝ ጉዳት አስተናግዷል። ጋብርኤል ማርቲኔሊ፣ ቡካዮ ሳካ፣ ራሂም ስተርሊንግ እና ሊያንድሮ ትሮሳድ ብቻ ናቸው። Front three ን መጠቀም ካለበት ሁለት ተጫዋቾች ብቻ ናቸው ያሉት። ራሂም ስተርሊንግ ሜዳ ውስጥ እንዴት መሮጥ እንዳለበት የሚያውቅ ተጫዋች አይደለም። ሊያንድሮ ትሮሳድ ኳስና መረብን ለማገናኘት እንደ ሰማይ የራቀው ተጫዋች ሆኗል። ስለዚህ በውድድር ዓመቱ ላይ ትዊተር ላይ የተመለከትኩት ነው፣ አንድ trend ተነስቷል። ሚኬል አርቴታ out የሚል trend። ውድ አድማጮች፣ የሚኬል አርቴታ የስንብት ደብዳቤ ለመቁረጥ አርሰናል world class አጥቂ፣ ከግራ የሜዳ ክፍል የሚጀምር world class የሚባል የመስመር ተጫዋች፣ ጥሩ የሚባል ቡድኑን balance እንዲያደርግ የሚያግዝ የአማካይ መስመር ተጫዋች በዚህ ቡድን ስብስብ ውስጥ ያስፈልጋል። ቶማስ ፓርቲ፣ ጆርጂኒዮ ኮንትራታቸው ይጠናቀቃል season ኡ ሲያበቃ። እነዚህን ተጫዋቾች lose የሚያደርግ ከሆነ አርሰናል በቀጣይ ዓመት ድጋሚ ሌላ የፕሪሚየር ሊጉ ዋንጫ ለማሳካት ሌላ trust in progress ወደ ሰባተኛና ስምንተኛ ዓመት መሸጋገሩ የሚቀር አይደለም። ስለዚህ ቡድናዊ መዋቅርን ለመገንባት በዝውውር መስኮቱ ላይ በንቃት ይሳተፋል አይሳተፍም? እነ ሳሙ ኦሞሮዲዮን ቀደም ሲል በዝውውር መስኮቱ ላይ ያነሳናቸው፣ በዝውውር መረጃችን ያነሳነው ሳሙ ኦሞሮዲዮን፣ ከዛም ማለፍ ሲል ደግሞ አንዳንድ ተጫዋቾች ጋር ስሙ እየተገናኘ ነው የሚገኘው። በሌላ ዘርዘር ባለ ጉዳይ እንግዲህ የምንመለስበት ነው የሚሆነው። ጨዋታ ሰዓት ጥቆሞችን ወደ እናንተ ላድረስ። አታላንታ ከቬኔዚያ እንግዲህ በጣሊያን ሴሪያ ጨዋታቸውን ያደርጋሉ። ያው የጣሊያን ሴሪያን ታስታውሱ ከሆነ እንግዲህ በዚህ ውድድር ዓመት ቆንጆ የሚባል የፉክክር መንፈስን ከሚያስመለክቱ ሊጎች መካከል አንደኛው ነው። ኢንተር ሚላን 57 አለው። ለምሳሌ ናፖሊ 56 አለው። አታላንታ 54 አለው። በጣሊያን እያንዳንዷ ጉዞ ላይ ደቀፍ ካደረገህ ከወደክ አትነሳም። በጣሊያን ሴሪያ ለምሳሌ ናፖሊ ባለፉት አምስት ጨዋታ ምንም ጥሩ ያልሆነ ቡድን ነው። ምንም ጥሩ በአምስት ጨዋታዎች አንድ ጨዋታ ነው ያሸነፈው። ጁቬንቱስን 2-1 አሸነፈ። ከዛ በኋላ ከሮማ ጋር አንድ አቻ ጨዋታውን አጠናቀቀ። ከዩዲኔዜ ጋር አንድ አቻ ጨዋታውን አጠናቀቀ። ከላዚዮ ጋር ሁለት አቻ አጠናቀቀ። ይባስ ብሎ በኮሞ 2-1 ተሸነፈ። ቀጣይ ጨዋታውን ደግሞ ከራሱ ከኢንተር ሚላን ጋር ነው የሚያደርገው።
ከራሱ ከኢንተር ሚላን ጋር። እድሎች እስካሁን ያሉትን ቢጠቀም ኖሮ ምናልባት የውድድር ዓመቱን አንቶኒዮ ኮንቴ በሻምፒዮናነት የሚያጠናቅቁበት እድል ነበር። አታላንታ ከቬኔዚያ ጨዋታቸውንም ያደርጋሉ። ናፖሊ ከኢንተር ሚላን፣ ዩዲኔዜ ከፓርማ ይገናኛሉ። አታላንታ ከቬኔዚያ ይህ ጨዋታ እንግዲህ የሚደረገው 11 ሰዓት ነው። 2 ሰዓት ሲል ኢንተር ሚላን ከናፖሊ፣ 4:45 ዩዲኔዜ ከፓርማ ይገናኛሉ። በላሊጋው እንደዚሁም ደግሞ ጥሩ የሚባል ፉክክሮችን እያስመለከተን ይገኛል። ላሊጋውን በነገራችን ላይ ዤሮና ከሴልታ ቪጎ፣ ራዮ ቫልካኖ ከሲቪያ ይገናኛሉ። ምሽት 2 ሰዓት ከ30 ሪያል ቤቲስ ከሪያል ማድሪድ ጨዋታቸውን ያደርጋሉ። 5 ሰዓት ሲል አትሌቲኮ ማድሪድ ከአትሌቲኮ ቢልባኦ የዕለተ ቅዳሜ ጠባቂ ጨዋታዎች ናቸው። እነዚህም ጨዋታዎች እንግዲህ ሪያል ማድሪድ ከሪያል ቤቲስ በሚያደርጉት ጨዋታ አንቶኒ ሳንቶስ፣ የማንቸስተር ዩናይትዱ አጥቂ፣ በውሰት በሪያል ቤቲስ ቤት የሚገኙ አንቶኒ ሳንቶስ እንግዲህ ጉዳት፣ I mean ቅጣት ነበረበት የቀይ ካርድ ችግርን በተመለከተ ማለት ነው። ነገር ግን አሁን ቀይ ካርዱ ተነስቶለት በጨዋታው ላይ መሳተፍ እንደሚችል ተነግሮታል። በዚህም እንግዲህ በላሊጋ የጨዋታ መርሃ ግብሮች ሪያል ማድሪድ ከባርሴሎና ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠበት አጋጣሚ አለ። ባርሴሎና 54፣ ሪያል ማድሪድ 54፣ አትሌቲኮ ማድሪድ 53 ነጥብ አላቸው። አትሌቲክ ቢልባኦ 48 ነጥቦችን ይዟል። የላሊጋውን ከፍተኛ ጎል አስቆጣሪነት ሮበርት ሌዋንዶስኪ በ20፣ ኪሊያን ምባፔ በ17፣ ራፊኒያ በ13፣ ቡድሚር በ13 እንደዚሁም ሳንሲትን በ13 ከፍተኛ ጎል አስቆጣሪ ዝርዝር ውስጥም የተካተቱበትን አጋጣሚ እንደዚሁም እየተመለከት ነው የምንገኘው። እነዚህ ጨዋታዎች እንግዲህ ዕለተ ቅዳሜ ላይ ቀጥለው የሚደረጉት ተጠባቂ የጨዋታ መርሃ ግብሮች ናቸው። በብዙ መልኩ ብዙሃኖችም እንግዲህ በጉጉት ከሚጠብቋቸው ውድድሮች መካከል እነዚህን እንደው በጨዋታ ሰዓት ጥቆማችንም ወደ እናንተ አደረስን። አድማጮች፣ ምናልባት 1 ወይም 2 ደቂቃዎች ይቀሩናል። በእነዚህ ደቂቃዎች እስኪ ትንሽ ሀሳቦችን እናነሳሳ። ከምናነሳቸው ሀሳቦች መካከል እንግዲህ የፍሬንኪ ዲዮንግ እና የአርሰናል ጉዳይ በተደጋጋሚ ስሙ ከአርሰናል ጋር እየተገናኘ ነው የሚገኘው። የቀድሞ የማንቸስተር ዩናይትድ አሰልጣኝ የነበሩት በማንቸስተር ከተማ እንግዲህ ጥሩ የሚባል ውጤትን ማስመዝገብ ከብዷቸው ከክለቡ ጋር ከተለያዩ በኋላ ተጫዋቹ ምናልባት መዳረሻው ወደ አርሰናል ይሆናል እንጂ ማንቸስተር ዩናይትድ አይሆንም የተባለ ነበር፣ ኤሪክ ቴንሃግ ማለት ነው። ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት በነበሩበት ጊዜ ተጫዋቹን ለማስፈረም ያልፈነቀሉት ድንጋይ አልነበረም። ነገር ግን አሁን አርሰናል እንግዲህ የተጫዋቹን ዝውውር ፈላጊ ሆኖ ብቅ ብሏል። ፍሬንኪ ዲዮንግን ለማስፈረም የፈለጉበት ዋነኛ ምክንያት ደግሞ ዴክላን ራይስን ለማስፈረም ፓሪሰን ጀርመን እስከ 110 ሚሊዮን ፓውንድ ለማቅረብ ፍላጎት አለው የሚሉ መረጃዎችም ከተሰሙ በኋላ ነው የሚሉ መረጃዎችን እንደዚሁም እየተመለከትኩ ነው የሚገኘው። ባየር ሙኒክ የጆሹዋ ኪሚክን ጉዳይ እንግዲህ ውሳኔዎች እንዲያሳውቃቸው ቀነ ቀጠሮም ሰጥተውታል። ያው ጆሹዋ ኪሚክ እንደምታውቀው ሪያል ማድሪድ የሚፈልገው ከሆነ ወደ ማድሪድ ለማምራትም ፍቃደኛ እንደሆነ እየታወቀ፣ ለማንኛውም እንግዲህ በቀጣይ የምንመለከተው ጉዳይ ነው የሚሆነው። ማንቸስተር ዩናይትድ የአዲሞላ ሉክማንን ጉዳይ የተመለከቱት ነው። የውድድር ዓመቱ ሲጠናቀቅ እንግዲህ ከክለቡ ከአታላንታ ጋር የመለያየቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ከቤርጋሞ ክለብ እንግዲህ አታላንታ የመለያየቱ ጉዳይ የሚቀር አይደለም። ጋስፔሪኒ ጋር እንግዲህ ሰጣ ገባ ውስጥ ገብተዋል። ጋስፔሪኒ በሰሞን ቀን በሰጡት አንድ አስተያየት በሕይወቴ ከተመለከትኳቸው እጅግ ደካማ ፍጹም ቅጣት ምት መቺ ተጫዋቾች መካከል አዲሞላ ሉክማን አንደኛው ነው ሲሉ አስተያየት ሰጥተው ነበር። በዚህም እንግዲህ በቀጣይ የተጫዋቹን ጉዳይ ማንቸስተር ዩናይትድን በአጽንኦት የተመለከቱትም ይገኛሉ። ሌላው ወደ እናንተ ማደርሰው እንግዲህ ከሪያል ማድሪድ ትሬንት አሌክሳንደር አርኖልድን በክረምት የዝውውር መስኮት ለማስፈረም ተቀዳሚ ፈላጊ ክለብ ከመሆንም ባለፈ ከተጫዋቹ ጋር ምናልባት ግንኙነቶችን አድርገዋል። እንደዚሁም ደግሞ በሊቨርፑል ቤት ኮንትራትን ለማራዘም ሞሳላና ቫንዳይክ ብዙም ችግር ያለባቸው አይመስሉም። ትሬንት አሌክሳንደር አርኖልድ ግን ኮንትራቱን የማራዘም ፍላጎት የለውም የሚሉ መረጃዎችም ተሰምተዋል።
ሌላው የኢትዮጵያ ብሔራዊ ቡድን ሴቶቹ እንግዲህ በሰሞን ቀን ከዩጋንዳ ጋር ጨዋታቸውን አድርገው ነበር አይደል? ውድ አድማጮች፣ አንድነታችን እንግዲህ በደንብ የታየበት፣ እኔ ሎዛ አበራን ተመልክታችኋት ከሆነ ብሔራዊ መዝሙራችን ሲዘመር ስታነባ የነበረበት፣ አንዳንድ ጊዜ ምን አለ መሰላችሁ፣ ብሔራዊ መዝሙር ሲዘመርም ሆነ እንደዚሁም ደግሞ ኢትዮጵያ የሚለውን ስም ወክሎ መሳተፍ በዓለም መድረክ ላይ በተለይም ደግሞ ከሀገር ወጣ ብላችሁ በምታደርጓቸው እንቅስቃሴ ስሜቱ ምን ይመስላል? ሎዛ አበራን መመልከት ብቻ በቂ ነው። እቺ እጅግ አስደናቂዋ እንስት ለኢትዮጵያ ብሔራዊ ቡድን ተጫዋቾች መነሳሳትን የፈጠረች ተጫዋች ሆናለች። በእርግጥ በጨዋታው ላይ የኢትዮጵያ ብሔራዊ ቡድን ከሜዳ ውጭ ተጉዞ 2-0 በዩጋንዳ ብሔራዊ ቡድን ተሸንፎ ተመልሶ የሰሞን ቀን ትውስታችን ነበር። ዘመን ስፖርት በሰሞን ቀን ከእናንተ ጋር ቆይታ ስላላደረገ ይህንን ጉዳይ አላነሳሁትም። በደንብ ማንሳት ይጠበቅብናል። የኢትዮጵያ ብሔራዊ ቡድን በሴቶቹ ከጊዜ ወደ ጊዜ የተሻለ የሚባል እንቅስቃሴን እያስመለከቱ፣ የተሻለ የሚባል እግር ኳሳዊ ሂደትን፣ የተሻለ የሚባል እግር ኳሳዊ መዋቅርን እያስመለከተ ነው የሚገኘው። ተወደደም ተጠላም፣ ከፍም አለ ዝቅም አለ በሴቶች ብሔራዊ ቡድን ነው። በወንዶቹማም 700ም 800ም ሺህ ብር የሚከፈላቸው ተጫዋቾች እንዳሉን እየተመለከትን በፍጹም ለሕዝባችንም ሆነ ለሀገራችንም ያላቸውን ግልጋሎት ለመስጠት የማይቁ ቆርጠው የማይነሱ ተጫዋቾች እንዳሉን ተመልክተናል። ይህ ሸፋፍነን ወይም ደባብቀን የምናልፈው ነገር አይደለም። በወንዶች እግር ኳስ ላይ እየተመለከትን ያለነው ከድጥ ወደ ማጡ የሆነ ህይወትን እየተመራ ይገኛል በእግር ኳሱ። በሴቶቹ ግን እየተመለከትን የምንገኘው መሽቶ ሲነጋ መሻሻሎችን እያየን ነው። ታዲያ ለምንድን ነው የማይበረታቱት ሴቶች እግር ኳስ ተጫዋቾቻችን? ከዚህ በፊት በተደጋጋሚ ጊዜ በዘመን ስፖርት አንስቼዋለሁ። በተደጋጋሚ ጊዜ ሴት እግር ኳስ ተጫዋቾቻችን እኔ ባለፈውት የውድድር ዓመታት ላይ ለምሳሌ ከግማሽ season ወይም ደግሞ ከ6 ወር በፊት በነበረን አንድ ፕሮግራም አስታውሳለሁ። በዘመን ስፖርት በሰፊው ያነሳሁት አንድ መሰናዶ ነበር። ሴት እንስት ተጫዋቾቻችን የጨዋታ መርሃ ግብሮች ከተጠናቀቁ በኋላ ወደ ሀገራቸው ለመሄድ ከቤተሰቦቻቸው ሳንቲም አስላኩ የሚል ዜና እንደሰሩ አስታውሳለሁ። ከቤተሰቦቻቸው እንግዲህ ከእግር ኳስ ተጫዋቾቻችን ለምን ክለቦች የ6 ወርና የ7 ወር ደሞዛቸውን ባለመክፈላቸው በዚህ ምክንያት እየታመሰ በሚገኝ የሴቶች እግር ኳሳችን ውስጥ ታዲያ እንደነ አረጋሽ ካልሳ፣ እንደነ ጸገነት ግርማ፣ እንደነ ሎዛ አበራ በሚያስደንቅ performance ሁሉም የኢትዮጵያ ብሔራዊ ቡድን እንስት ተጫዋቾቻችን ማለት ነው በጣም በሚያስደንቅ መነሳሳት የዩጋንዳ ብሔራዊ ቡድንን ድባቅ መቱና በጨዋታው ላይ አሸንፈው ወደ ቀጣዩ ዙር አለፉ። ሉሲዎቹ እንግዲህ ከመመራት ተነስተው ነው ጨዋታቸውን በመቀልበስም ዳግም በማሸነፍ ወደ ቀጣዩ ዙር ያለፉት። ይህ እንግዲህ ለእኛ ለኢትዮጵያውያን ትርጉሙ ምን ማለት እንደሆነ በተለይ ለእንስት ደጋፊዎች፣ ለእንስት እግር ኳስ ተጫዋቾች፣ ለወደፊት በሴት እግር ኳስ ተስፋ ለምናደርግ የስፖርቱ ዓለም ሰዎች ምን አይነት መልእክት እንዳለው በደንብ ተመልክተናል። የኢትዮጵያ ብሔራዊ ቡድን በመጀመሪያው ዙር ጨዋታ በዩጋንዳ በጭማሪ ደቂቃ በተቆጠሩበት ሁለት ጎሎች 2-0 ተሸንፎ ጨዋታው ሲጠናቀቅ ብዙሃኖች ተስፋ ቆርጦ ነበር። ነገር ግን ይሄ ውድ አድማጮች ሉሲዎቹ ለሀገራቸው፣ ለባንዲራቸው፣ ለሕዝባቸው፣ ለወከሉት ተቋም ሁሉ ክብር ያላቸው ተጫዋቾች ናቸው። ያላቸውን ሰጥተዋል እና አረጋሽ ካልሳ እና ጸገነት ግርማ ያስቆጠሩት ጎል ትርጉሙ በጣም ብዙ ነው። በተለይ ጸገነት ያስቆጠረችው የመጨረሻ ደቂቃ ፍጹም የቅጣት ምት ጎል፣ ከዛ በኋላ በመለያ ምት ነው የኢትዮጵያ ብሔራዊ ቡድን ጨዋታውን አሸንፎ ወደ ቀጣዩ ዙር መቀላቀል የቻለበትን ውጤት ያስመዘገበው። እነዚህ ነገሮችን ስትመለከቱ በጣም በሚያስገርም መልኩ ለሴቶች እግር ኳስ ለምንድን ነው ትኩረትን የማንሰጠው? የሴት እግር ኳስን ለምንድን ነው ለማሳደግ የማንጥረው? አሜሪካን ተመልከቷት ውድ አድማጮች፣ የወንዶች እግር ኳስ ዜሮ ብለን መናገር እንችላለን። እንደኛ ሀገር ተመሳሳይ ነው። የወንዶች እግር ኳስ በሚሳተፉበት ውድድር ስኬታማ አይደሉም። በሴቶች እግር ኳስ ግን ተደጋጋሚ ጊዜ ሻምፒዮን መሆን የቻሉት አሜሪካውያኖች ናቸው። ትውልደ ኢትዮጵያውያን፣ ትውልደ ኤርትራውያን ተጫዋቾችንም ጭምር እነ ናኦሚ ግርማን በቡድን ስብስባቸው ውስጥ ማካተት ችለዋል። ስለዚህ አንደኛው አልተሳካም ማለት በሌላኛው መልኩ አይሳካም ማለት አይደለም። ለሴቶች እግር ኳስ ትኩረትን መስጠት አለብን። ምንም ሳይታለም የተፈታ ነው።